እርግብ በጣም ተደናገጠች። ወርቁን ለሀና እንደሰጣት ግልጹን ነገራት። በጣም በመናደድ ነበረ በጊዜው ያናገረችው። ነገር ግን በስህተት ሀና በአማና እንደሰጣት ስታውቅ በጣም ተናደደች። በቃ መልሼላችኋለሁ በላ በማለት ተናገረች። ሰላም ሰላም፣ የለውጥ ሚዲያ ቤተሰቦች እንዴት ናችሁ? ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። እርግብ ወይዘሮ ባዩሽ እንደማትለቃትና እንደምትገላት በግልጽ ተናግራ ነበር። አሁን ግን በምህረቱ የፈለገ ምህረት እንደማታደርግላት አወቀች። ወይዘሮ ባዩሽ እንደተፈታችና ወይዘሮ ሜላት እንዳስፈታቻት ስታውቅ በጣም ተናደደች። ይቺ ሴትዮ ከቀን ወደ ቀን እየባሰባት ነው፣ ምን እንደሆነች አላውቅም በማለት ከራሷ ጋር ማውራት ጀመረች። አቶ ኖላዊ ነበረ ወርቁን ለወይዘሮ ሜላት መልሶ የሰጣት። ነገር ግን ወርቁን የሰጠበት ምክንያት ወይዘሮ ሜላት ቦርሳዋን እዚህ ትታው መታለች ብሎ ሀናንም በዛው ለማየት ነበር ስለናፈቁ በየደቂቃው ሀናን ቤት እመላለሳለሁ እሷ ስለምትናፍቀኝ በማለት ለአሴር ተናግሯል። አሴርም እንዲህ አለ፣ እኔም የማመላለሰኝ ነገር ባገኝ በተመላለስኩ ነበር ያለው። ይህን ያለበት ሀናን በጣም ስለሚያፈቅራት ነው። ያ ነገር ተሳክቶለታል። አቶ መስፍን ድርጅቱ ስራ ቀጥሮታል። በዛውም ተጨማሪ ትምህርት እንዲማርና የትምህርት ማስረጃ ባይኖረውም የማታ የማታ ትምህርት መማር እንዳለበት በደንብ ማንበብና መጻፍ ሲችል ከፍተኛ የስራ እንደሚሰጠው በታማኝነት ገለጸለት። ታማኝና በጣም ጠንካራ ሰው ከሆንክ የተሻለ ስራ እንደምሰጥ ቃል ገብቼልህ ነበር። ስለዚህ የተሻለ ስራ ለማግኘት ደግሞ ግዴታ መማር አለብህ፣ አንዳንድ ጽሁፎችና ያስፈልጋሉ ሲል አቶ መስፍን ተናገረ። አሲርም እዚህ ትመጣለች ሀና በማለት ተናገረ። አዎ ሀና አልፎ አልፎ ትመጣለች አለው። ዞሮ ተዟዙሮ እቤትም የሚያሴር ስራ ስለሆነ እቤት ትመጣለህ በማለት አቶ መስፍን ተናገረ። አሴር ሀናን የሚያገኝበት መንገድ ካገኘ የትም ቢሆን መግባት እንዳለበት ያውቃል። ለዛም ነው አቶ መስፍንን የተስማማው። ወይዘሮ ሜላት ከቀን ወደ ቀን እየጨለለች ይመስላል። ምክንያቱም ሰው የገደለን ሰው እንዴት ማሰር እንዳለበት እሱ አስተማሪ ሆነች። እነሱ ሕግ ይቅጣቸው፣ ነገር ግን ማንም ስለሌላት እኔ ከጎኗ ሆናለሁ ብላ ቤተሰቧን ልትበትን የሞከረች እና የሰው ነፍስ ያጠፋችን በዋስ ዋሱን አስፈታቻት። ይሄንን ሲያውቅ አቶ መስፍን በጣም ተጣሉ። ከዚህ በኋላ እኔ ነኝ የምሰራላት፣ አንቺ ዝም ብለሽ ተጃጃይ በማለት አንድ ቀን ተናግሯት የማያውቀውን በግልጽ ተናገራት። እንደተጃጃለችና እያጃጃለቻት እንደሆነ በጣም በግልጽ ተናገረ። በእርግጥ አቶ መስፍን ትክክል ነው። ፍቅርም ሲበዛ ያስጠላል፣ ትህትናም ሲበዛ በጣም ያስጠላል። ሁሉም በቦታው ሲሆን በጣም ደስ ይላል። አቶ መስፍን ወይዘሮ ሜላትን በጣም ቢያከብራትም ቢወዳትም ግን ትልቅ ስህተት እንደሰራች ነገራት። አቶ ኖላዊና አቶ መስፍን ተገናኝተው አወሩ። አሁን ላይ እኔ በባለቤትህ በጣም እየገረመኝ ነው። ከቀን ወደ ቀን ሁኔታዋ የይቅር ባይ ልብ ናት እንዳንል ነፍስ ያጠፋች ናት። ግራ የሚያጋባ ነገር ነው። እንዴት በዋስ ታስወጣለች? ይቺ ሴት እኮ ነፍስ ያጠፋች ናት ሲል አቶ መስፍን ምንም የሚያውቀው ነገር ስለሌለ ሁሉን ነገር የምታውቀውን ነገር እንዴት ነግረኝ እፈልጋለሁ በማለት ተናገረ። ሁሉንም ነገር በግልጽ ነገረው። የሆነ ያለውን ነገር እንዴት እያንዳንዱ በዝርዝር ሲነግረው ራሱን እስከሚስት ድረስ ተንቀጠቀጠ። እንደዚህ አይነት ሴት በጣም አደገኛ ሴት መሆኗን አውቃለሁ፣ ነገር ግን እንደዚህ አይነት ድንበር ያለፈች መሆኗን በጭራሽ አላውቅም ሲል አቶ መስፍን በጣም መናደዱን ተናገረ። አሴር አሁን ላይ ሀና ከአዲሱ ጓደኛዋ ጋር ስትሆን ምንም አልወደድም። በዛ ምክንያት አኩርፏታል። ሀና ደግሞ በጣም ተጨንቃለች። ምን ሆኖ ነው ያኮረፈኝ? ምን አድርጌው ነው የሚል ጥያቄ ብዙ መጠየቅ ጀምራለች። ነገር ግን ምንም መናገር አልፈለግም። አሁን ላይ መተው አለብኝ ሲል ተናገረ። ተምቹ ጋራ በጣም ተግዞ ስለነበር ተምቹ አጽናናው። ማኩረፍ ሳይሆን እሷን ወደ አንተ ልብ ማደግ እንዳለብህ ማወቅ አለብህ። ስላኮረፍካት ነገሮች የሚቀየሩ ነገር የለም። ስለዚህ ልጁ ሳይቀድምህ አንተ ፍቅርህን መግለጽ አለብህ በማለት ተምቹ ነገረው። አሴርም እኔ እንዴት ነው የማደርገው? ይህንን ማድረግ እኔ በጭራሽ አልችልም። ይህን ካደረግኩ ደግሞ ትርቀኛለች። እኔ ደግሞ እሷ እንድትርቀኝ አልፈልግም። እንግዳ እስከ መጨረሻው እሱ ይዟ ሲሄድ የዛን ጊዜ መራቅና ለመራቅ ምን እንደሆነ በደንብ ይገባሃል፣ አትጃጃል ብሎ ነገረው።
አሴርም በውሳኔው ተስማምቶ ነገሮችን ለማስተካከል ወሰነ። ውዶቼ like፣ subscribe በማድረግ ቤተሰብ የሆኑ ወዳችኋለሁ።